ቢኒያም ያፌትን ሲያይ ለምን የደነገጠ ይመስላችኋል? ቤዛ ፂን ከቤቷ ልታስወጣን ነው። ይሳካላት ይሆን ያሰበችው? ፂና ቢኒያም ምንም አይስማሙም። ነገር ግን አንድ ቀን አንድ የሆነ ሁለታቸውን ናታንን ካሉበት ህይወት ያወጡት ይሆን? ሁለቱም ያፌት ማንነት ስለሚያውቁ ማለት ነው። ቢኒያም ያፌትን ሳይ በጣም ደንግጧል። እውነት እንደዛ አደነጋግጡ እሱን ሳይ እንደዛ እንደቆሙ እስራቸው ሲመጣ ጥሎ ይጠፋ ይሆን ወይንስ የነበረውን ሁኔታ ታግሶ ይጋፈጠ ይሆን? ኤፍራታ የምትፈልገውን እያደረገ ነው። እሷ ከደብቃ ከወንድሟ ቤት ኤፍራታ ማንነቷን ቀይራ ግቢ ውስጥ ገብታለች። እርግጠኛ ነኝ ብዙዎቻቸው አውቃቸዋታል። ባልቴት መስላ ግቢ ውስጥ ገብታ ገኒን ምግብ ስጪ ብላታለችም። የሚገርመው ነገር ደስ የሚለው ነገር ብዙ information ይዛ ወጥታለችም። ቤዛ ናታን ላይ መስተፋቅር ለማሰራት የሰራችውን ፍቅር ናታን አንድ ጉራሽ ጎርሶ እህቱ እንውጣ ስትለው ጥሎት ነበር የወጣው። ያንን ምግብም ቤዛም አልበላቸውም። ነገር ግን እንዳስቀመጠችው ባልቴቲቱ ስመጣባት ገኒ ያንን ምግብ ይዛ ሄዳ ውጭ ላይ ጠብቂ ብላ ነበር ይዛላት ሄደችው። ባልቴቲቱ ሆና የመጣችው እሷም ኤፍራታ ናት። ከመጣ በኋላ ምግቡን ወስዳ ሰጠቻት። ምግቡን ወስዳ ሰጣት። እሷ ሳትበላው ቤዛ ፎቅ ላይ ሆና ጓደኛዋን መድኃኒት የሰጠቻትን እያወራች ነበር። ያንን ሁሉ ወሬ ስታወራትም ኤፍራታን ባልቴት መስላ ግቢ ውስጥ ገብታ እያዳመጠቻት ነበር። የሰራችው ምግብ እንዳልበላውና እንዲሁም ደግሞ እህቱ ብሳበት ጥሏት እንደሄደ ስታወራ ሁሉንም ሰምታታለች። ገነትን ያንን ምግብም ከሰጣቻት በኋላ ምግቡን ሳበላው ከውጭ ላይ ከላይ ሆና ነበር የጮኸችባት። እሱም ምግብ ማንም እንዲበላው አልፈልግም፣ እኔ የሰራሁት ለእኔና ለናታን ነው በማለት ጮኻባት ነበር። ያንን ምግብምም ኤፍራታም ሳትበላው ቀጥታ ተመልሶ ወደ ቤት ውስጥ ነው የገባው። ነገር ግን አሁን ልውረድና ልድፋው ሌላ ሰው ሳይበላው እያለኝ ነው። እርግጠኛ ነኝ ያ ምግብ ሰው በልቶት፣ ምክንያቱም ሌላ ሰው መብላት የለበትም ስላለቻት እሷና እሱ ብቻ መብላት ስላለባቸው ስለተባለ እንደዚህ አይነት መድኃኒት በህይወታችን አይተንም ባናቅም ያቺ ልጅ እየተጫወተችባት ነው ወይንስ አውቃ የነሱ የነፂ ከነፂ ጎን የሆነች ሁና ነው ወይንስ ካለፈው ህይወት አሁንም አልተማረችም? ቤዛን እየተጫወተችባት ያፌት የላከት ይመስላችኋል? ያቺ ጓደኛዋ መድኃኒት ያመጣችላት ማለት ነው። ያፌትስ በዚህ ሁኔታ መድኃኒቱ ይፈስድለት ይሆን ወይንም መስተፋቅር ይዞት እሷን እሷን ይል ይሆን? የኤፍራታ ወንድም በጣም የሚገርመው ቢንያም አጎቱ ነው፣ የአባቱ ወንድም ማለት ነው። ቢንያም በያፌት እንደተበደለና እንደተጎዳ ስለሚያውቅ ባለፈው በናታን የተጎዱ ሰዎች ስላሉ እነሱን እንዲረዱ ማድረግ እንችላለን ብሎ ለነፂና ለኤፍራታ ማውርቷቸው ነበር። ፂ እሺ ብላው ነበር። ነገር ግን ኤፍራታ አይ አያስፈልግም ወንድሜ፣ ምክንያቱም አንዳንድ ሰዎች ከሱ ጎን ሆነው ቢበድሉንሳ የሆነ ነገር ቢያደርጉሳ ብላው ነበር። ምንም ችግር የለም ብሎ ነበር። ግን ያስበው አልተሳካለትም። ቢኒያም አጎቱ እንደመጠኑ በፊት ለምንድን ነው ይሄንን ነገር የፈለግከው ብሎ ያለውን ነገር ሁሉንም ሲነግረው ከያፌት ጋር ነው ማንነቷን ያሳጣትና የበደላት ሁለ ነገሩን ያሰጣት እንዲሁም ደግሞ የሴተኛ አዳሪዎችን ሕይወት ያመሰቃቅለ ስለሆነ ለሕግ መቅረብ አለበት ሲለው ነበረ። ያንንም አጎቱ ቢኒያም ሊሰማው አልቻለም። አንተ ላይ ከዚህ ከሊጎን መራቅ አለብህ፣ እንደውም አጎትህ ጋር እልክሃለሁም ሲለው ነበረ። እሱም ጥሎን ነበር የሄደው። በቃ ምረዳይ ከሆነ ረዳኝ፣ ማረዳይ ከሆነ ደግሞ በቃ አመሰግናለሁ ብሎ ጥሎት ነው የሄደው። ነገር ግን ቢኒያም በቃ ካሁን በኋላ አያቶች ጋር መሄድ እንዳለብህ ልብስን ማዘጋጀት እንዳለብህ ብሎም ተቆጥቶታል። ቢኒያም እንዴት ተናገረና እንደዛተው ወደ አያቶቹ ጋር ይልከ ይሆን ወይንስ እዚሁ ሆኖ ከእህቱ ጋር ማድረግ ያለበትን ነገር ያደርግ ይሆን? አሁን እዚህ ጋር ለቢኒያም ምናልባት ኤፍራታ እህቱ እንደሆነችም አልነገረውም። ምናልባት ወደ ሀገር ሊልከው ሲል ኤፍራታ እህቱ እንደሆነችና ማንነቱንም ሊናገር ይችላል። አሁን እዚህ ጋር ቢኒያም እናትህ እንዴት ናት የት ናት ሲለው ስራ እየበዛባት ስለሆነ ነው እንጂ አለ ብሎታል። ያ ማለት ቢኒያም የናታን እናት ወይም ገኒ እዛ ቤት የቤት ሰራተኛ ሆና እንደምትሰራ ወይም ታሪኳን አያውቅም ማለት ነው። እንደ አጋጣሚ ከነናታን ጋር ቤት ውስጥ ከሄደ ሲያያት ገነትን እዛ ቤት ምን ይፈጠር ይሆን? እናንተስ ምን ታስባላችሁ? ሉሊትን ኤፍራታ ሁለት ምርጫ ሰጥታታለች። ከያፌት ጋር ያላትን ነገር እንደነበረ እያስመሰለች ለእሷ information እንድታቀብላት አንድ ምርጫ፣ ሁለተኛ ምርጫ ደግሞ በላከችላት ገመድ ራሷን እንድታጠፋ ማስጠንቀቂያ ሰጥታታለች።
እሷም ተንተባትባ በጣም ተደናግጣለች። ገመዱን ግን ሻንጣ ውስጥ ያደረገችላት ጽናት፣ ምክንያቱም ጽ ቤቱን እያስመሰለች መስራት ስላለባትና ስራዋን ጀምራለች ጽ ማለት ነው። እዚጋ ግን ሉሊት በጣም ደንግጣ የጠረጠረችው ማን ነው? ገኒ ነው። አንቺ ነሽ ከኤፍራታ ጎን ያለሽው እዚህ ቤትና አንቺ ነሽ ማንም ሊያደርገው እንደማይችል አውቃለሁ ብላለች። ይህን ሁሉ ስታደርግና ስትጮህባት ኤፍራታም እዛ ግቢ ውስጥ ባልቴት ሆና በገባችበት ሰዓት ያለውን ነገር ሰምታለች ማለት ነው። በመቀጠል ስልኩንም ደውላ ማውራታለች። ምርጫሽ ምን ሆነ? ምርጫሽን ጨርሽና ቶሎ አሳውቂኝ፣ ወዲያውም ደግሞ ወደ አለቃሽ ጋር እንደምትደውይለትና እንደምትነግሪውም አውቃለሁ ብላታለች። ያለችውም አልቀረ ቀጥታ ወደ ያፌት ነበር የደወለችው። ያፌትን ደውላ እባክህ ልትገለኝ ነው፣ የሆነ ሰው ከጓደኞች ወይም ከአንተ ካሉት ጋርዶ ለእኔም ጠባቂ እንድታስቀምጥልኝ እፈልጋለሁ፣ ለህይወቴ በጣም እየፈራሁ ነው ብለዋለች። እሱም በጣም ክት ብሎ ስቆ የቤተሰብ ጉዳይ ነው እባክሽ አይመለከተኝም ነበር ያላት። ያ ማለት እሷን information እንድታመጣልን ነበር የፈለገው ኤፍራታ እስከምትያዝ ድረስ። ከዛም በኋላ ደግሞ ኤፍራታን ይዘዋታል። ማፈለግ ያለባቸውን እስከ ዛሬ አድርገዋል። አሁን ደግሞ ነገሩ ተበላሽቶባቸዋል። ሉሊትን ዞርም ብሎ ማያያትም ማለት ነው። ምናልባት ካስፈለገችውና የሆነ ነገር ከፈለገ በራሱ እንዲደውልላት ብቻና ብቻ ነው የሚፈልገው። ሉሊት ቁጥሯን ሰጥተው ወደ ኤፍራታም ደውልናታን በደወለችበት ሰዓት ኤፍራታ ግን በጣም አስፈራርተዋል። እሱም ተደናግጧል። ቀጥታ ሲደውልላት እንደምትደውልልኝ አላወቅኩም፣ ነገር ግን በጣም ፈጠንክ ነበር ያለችው። ሲዝትባትና መጥፎ ነገሮችን ሲናገራ ምንድን ነበር ያለችው? አሁን ወደ ናታን ጋር ልሄድ ነው እባክህ ሲላን ነበር። ናታን ምንም አይነት ነገር ብታደርገውና የሆነ ነገር ለማድረግ ብትሞክር እጅ ላይ ያለው የአባቴ ገዳይም እንደሆን ሁሉንም ነገር አውቄያለሁ። እጅ ላይ ያለው ሞባይል ለ social media ዎች ሰጥቼ ውርደት ከውርደት ነው ማከናንብህ ብለዋለች። ይህንንም ስትለውና ጆሮ ላይ ትዘጋበት በጣም ተናዶና ተበሳይቶ ይችም ማትረባ ብሎ ተናዶ ዝም ብሏል። ያ ማለት ናታንንም መጉዳት አይችልም። አሁን እዚህ ጋ የሆነ ነገር ማድረግ አይችልም። ናታንን ከጎዳቸው ኤፍራታ ስልኩ በእጇ ስላለ፣ መረጃዎች በእጇ ስላለ ያንን social media ላይ አውጥታ ታዋርደኛለች፣ ታስይዘኛለች ብሎ ስለሚያስብ ማለት ነው። ሉሊት ስለ ያፌት ማንነትና ስለ መልኩ ስለማታቅ ምናልባት ለኤፍራታ ልታግዛት የምትችለው በ information ባለፈው ሂዳ የሴተኛ አዳሪዎች ቦታ እሷ እንደነበረች ያለችበትን ያንን ቦታ በደንብ አረጋግጣና ትክክለኛ information ትሰጣታለች ብዬ አስባለሁ። ምክንያቱም ያንን ቦታ ለማስያዝ ወይም ለፖሊስም ለመጠቆም ለነሱ ጥሩ information ይሆናል። ሌላውን ነገር ናታን ብዙም አያወራት። ምናልባትም ደግሞ ከያፌት ጋር ሆነው የሚሰሩትን ጋርዶች እነሱን ትጠቁማታለች። አሁን እዚህ ጋር ሉሊት ከሁሉም ውጭ ስለሆነ ያለት አማራጭ ከያፌት ጋር እየተመሳሰለች ኤፍራታን ማገስና ብቻና ብቻ ነው። ሁለቱም በኤፍራታ እጅ ቁጥጥር ስር ውለዋል መጨረሻ ላይ ማለት ነው። ቢዛም ክፋቷን እንደቀጠለች ነው። መድኃኒቱ ሊፈስድባት ይችላል። ግን አሁን ደግሞ ፂን ከቤት ውስጥ ማስወጣት እፈልጋለሁኝ፣ ስለዚህ ጓደኛዬ ምን ማድረግ እንዳለብኝ ንገሪኝ እያለች ነው። ያ ማለት ደግሞ ፂን አስወጣቻ ማለት ናታንም አብሮ እንደሚወጣ እርግጠኛ ነኝ። ያንን ለማድረግ ደግሞ ብዙ መንገዶችን ያሰዳታል እንጂ ፂ በራሷ ፍላጎት የምትወጣላት አይመስለኝም። ምክንያቱም እዛ ቤት የምትሰራው ስላላት ተመሳስላ ወይም የሆነ ነገር አድርጋ ቤት ውስጥ መኖር እንዳለባት ተስማማ ትኖር ይመስለኛል። ፂ አሁንም ክፋቷን ቀጥላለች። ማድረግ ምን እንዳለባት እንዲሁም ደግሞ ካለፈው ህይወቷ ምንም ልትማር አልቻለችም። ጓደኛው ራሷ የእሷን መልካም ነገር ሳይሆን የምትፈልገው እሷን ገደል ገብታና ለሆነ ነገር ውስጥ ገብታ መሆን ማየት እንደምትፈልግ ነው የተረዳሁት። ምክንያቱም የሰው ልጅ ካለፈው ህይወቱ ስለሚማር ማለት ነው። በቀጣዩ ክፍል ያፌትና ቢንያም እንዲሁም ናታንም ሲገናኙ ምን ይፈጠር ይሆን የሚለውን ነገር የምናይ ይሆናል። እንዲሁም ደግሞ ኤፍራታ ባልቴት ሆና information ለማጥናት መታለች። ነገር ግን እቤታቸው ገብታ ትቀር ይሆን ወይስ በዛው ወጥታ ትሄድ ይሆን? በሚቀጥለው ክፍል እናየዋለን። በያላችሁበት ሰላም ቆዩኝ።